በዓለም የሀገራት ዝምድና ታሪክ እንደራሴነት ረጅም ዘመንን የተሻገረ ታሪክ ቢኖረውም የዘመኑ አምባሳደርነት ግን እያበበ የመጣው ከ17ኛው መቶ ክፍለ ዘመኑ የጣሊያን ዳግም ውልደት ወይንም የሪናይሳንስ እንቅስቃሴ በኋላ መሆኑን የዲፕሎማሲ መጽሐፍቶች ይመሰክራሉ። ለመሆኑ እንደራሴነት ምንድን ነው? እንዴትስ ይገለጻል? 15 ዓመታትን በዚህ ሂደት የከረሙትና በአሁን ሰዓት የውጭ ጉዳይ ሚኒስትር ዴኤታ የሆኑት ወይዘሮ ብርቱካን አያኖ አምባሳደርነት ትልቅ ክብር ግን ከፍተኛ ጥንቃቄ የሚጠይቅ ስራ ነው ይላሉ።
አምባሳደር ማለት በራሱ እንደራሴ ማለት ነው። እንደራሴ ማለት ደግሞ እንደ ሀገር እንደ መሪ ሆነህ ነው እንጂ ግለሰብ አይደለም፣ ራስህን አይደለህም። ስለዚህ አምባሳደር ስትሆን ትልቅ opportunity ም ነው፣ እድለኝነትም ነው። በዛው ልክ ትልቅ ኃላፊነት ነው ያለብህ። የምትሰራቸው ስራዎች ሁሉ፣ የምትወስናቸው ውሳኔዎች ሁሉ፣ የምትናገራቸው ነገሮች ሁሉ ሀገርን ነው የሚገልጹት።
ከ1980ዎቹ አጋማሽ ጀምሮ ዲፕሎማትነትን በወጣትነት ዘመናቸው የጀመሩትና በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት አቶ ተሾመ ቶጋ ደግሞ ኢትዮጵያን በሌላ ሀገር ከመወከል በላይ ምን ክብር አለ ይላሉ።
የእኛ ሹመት ሲሰጥ በዚህ አገር የኢትዮጵያ ባለሙሉ ስልጣንና ልዩ መልእክተኛ አድርገን ሾመናል። ስንሾምም ደግሞ በችሎታቸው ተማምነን ብሎ ነው ፕሬዝደንቱ ደብዳቤያችን ላይ፣ የሹመት ደብዳቤያችን ላይ የሚፈርሙት። ይሄ መተማመኛ ለሌላው ወገን ይሄዳል። ስለዚህ ሄደን ደግሞ የሹመት ደብዳቤያችን ለሌላ አገር መሪ ነው የምናቀርበው። ስለዚህ የአንድ አገር፣ የአንድ መሪ፣ የአንድ ሕዝብ ሙሉ ተወካይ ነህ። የዛ ሀገር የኢትዮጵያ የመጀመሪያ ሰው እኔ ነኝ ማለት ነው። ከዚህ የበለጠ ክብር ምን አለ?
ድርብ ኃላፊነት አለው። እንደ ስራ ብቻ አይደለም። የሀገር ገጽታንም፣ የሀገርህንም መንግስት፣ የሀገርህንም ሕዝብ፣ የሀገርህንም ስም ስለምትወክል የተደራራቢ ኃላፊነቶች አሉትና ያንን እንግዲህ በብቃት እና በታማኝነት መወጣት መቻል ትልቅ ክብርም ነው።
በጀርመን የኢትዮጵያ አምባሳደሯ ወይዘሮ ሙሉ ሰለሞን ደግሞ አምባሳደርነት ሀገርን መወከል በመሆኑ ሁሉም እንቅስቃሴ በሀገር ጥቅም የተቃኘ መሆን አለበት ባይ ናቸው።
አገሩን ሲወክል የአገሩን ደህንነት፣ የአገሩን መብት፣ የአገሩን ሉዓላዊነት፣ ማንኛውንም አገሩን የሚመለከት ነገር ማስከበር፣ መወከል። መወከል ስንል በምታረገው፣ በምትራመደው፣ በምትንቀሳቀሰው፣ በምትለብሰው፣ በምትበላው፣ በምትናገረው፣ በምትኖረው ህይወት ጭምር አገርህን ስትወክል ማለት የአገሩን ባህል ታንጸባርቃለህ፣ የአገሩን እሴቶች ታንጸባርቃለህ። በምትናገርበት ቦታ የአገሩን ከፍታ፣ አገሪቱ ያላትን value ዎች፣ እሴቶች በጣም በኩራት፣ ሁልጊዜ የእኛ ትንሽ ይመስለናል፣ ግን መጀመሪያ ራስን አክብረህ ትልቅ ነው ብለህ ስታሳይ ነው ሌላው የሚቀበለው። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። ስለዚህ የአገርህን አክብረህ አንተም የሚከበር ሰው ሆነህ፣ ምክንያቱም ራስህ ያልተከበረ ስራ እየሰራህ አገር ማስከበር አትችልም።
በእርግጥ አምባሳደርነት ልዩ ክብርን የሚያጎናጸፍ ቢሆንም እያንዳንዱ እንቅስቃሴ ሀገርን የሚወክልና የሚገልጽ ከመሆኑ ጋር ተያይዞ ከፍተኛ ጥንቃቄንም ይጠይቃል።
አምባሳደሮቻችን የሀገርን ክብር እና ጥቅም የሚያስከብር ስራ ነው መስራት ያለባቸው። የሀገሪቱን ፖሊሲ፣ የሀገሪቱን ስትራቴጂ፣ እቅድ፣ ለውጥ አውቀው ተገንዝበው ለሌላው ማስረዳት፣ ለሚወክሉት ሀገር ማስረዳት፣ ሀገሪቱን ማስተዋወቅ፣ ንግድ ኢንቨስትመንትን ለማስተዋወቅ፣ የሀገርን ገጽታ ለመጠበቅ፣ ዲያስፖራውን የዜጋን ክብር ለማስከበር ትልቅ ኃላፊነትና መሪ እንደኔ ሆናችሁ ስሩ ብሎ ሲወክል ያንን ስብዕና የተላበሰ የሀገርን ጥቅምና ክብር የሚያስጠብቅ patriotism የተሞላበት ስራ ነው መስራት ያለባቸውና ትልቅ ኃላፊነት ነው።
አገር ወኪል ነን። እንግዲህ ክልል አንወክልም፣ ፓርቲ አንወክልም፣ ሌላ አካል አንወክልም። ኢትዮጵያን ነው የምንወክለው። ሁሌም በጥንቃቄ ማራመድ ያለብን የኢትዮጵያን ብሔራዊ ጥቅም ነው። መንግስት ፖሊሲ ያለው ያንን ለማስፈጸም የውጭ ግንኙነት ፖሊሲ ያለው መመሪያችን እሱ ነው። መመሪያችን ብሔራዊ ጥቅም ነው። መመሪያችን የኢትዮጵያን አንድ አምባሳደር ችግር ሲገጥም የሚያፈገፍግ፣ ጥሩ ሲሆን የሚወጣ አይደለም። በችግርም የአገሪቷን ብሔራዊ ጥቅም defend ለማድረግ ፊት ለፊት የሚጋፈጥ መሆን መቻል አለበት።
አምባሳደር ሙሉ በመላ ዓለም የሚገኙ ኢትዮጵያውያንም የሀገራቸው አምባሳደሮች በመሆናቸው በመልካም ስራ ሀገራቸውን መግለጽ ይኖርባቸዋል ባይ ናቸው።
ሁሉም አምባሳደር ነው። እዛ ያለው ኢትዮጵያዊ ኢትዮጵያን በመወከል አገሩን ከፍ የሚያደርግ ነገር መስራት አለበት። መልካም ነገር በማድረግ መታወቅ አለበት። በሚችለው ሙያ ሙዚቀኛ ይሁን፣ ሰዓሊ ይሁን፣ ደራሲ ይሁን፣ አስተማሪ ይሁን፣ የሻይ ቤት ሰራተኛ ይሁን፣ የምግብ ቤት ሰራተኛ ይሁን፣ ሆቴል ቤት ይስራ፣ ፋብሪካ ውስጥ ይስራ፣ አውሮፕላን ላይ ይስራ፣ የትም ይስራ፣ መርከብ ላይ፣ መሬት ላይም፣ ጨረቃ ላይ የሚስራ ኢትዮጵያን ሲወክል በሚያደርገው እንቅስቃሴ እያንዳንዱ ኢትዮጵያ አምባሳደር ሲሆን ነኝ ብሎ ማመን አለበት። እያንዳንዱ ኢትዮጵያ በየደረሰበት በየሄደበት።
ሀገርን ደግሞ ስለምንወክል አምባሳደሮች ለመላው ኢትዮጵያ ሕዝብ እንዲሁም በውጭ የሚኖሩ ኢትዮጵያኖች፣ ትውልደ ኢትዮጵያኖች በሙሉ እንኳን ለአምባሳደሮች ቀን አደረሳችሁ ማለት እፈልጋለሁ።
በውጭ የምትገኙ ዲያስፖራዎች ራሳችሁም አምባሳደር ሆናችሁ ሀገራችሁን በተለያየ ዘርፍ እያገለገላችሁ ላላችሁ ሁሉ፣ ለሀገራችሁ ለሕዝባችሁ እየተቆረቆራችሁ፣ ድምጻችሁን እያሰማችሁ፣ ካላችሁ ላይ ቆርሳችሁ እየሰጣችሁ ስለሆነ እናንተንም እንኳን አደረሳችሁ። በዚህ አጋጣሚም ላረጋችሁት ሁሉ ምስጋና አቀርባለሁ።
ለኢትዮጵያን አምባሳደሮች በሙሉ በዓለም ዙሪያ ለምትገኙ፣ እንደዚሁም ለዓለም አምባሳደሮች በሙሉ አገራችሁን ለምትወክሉ እንኳን ለአምባሳደሮች ቀን አደረሰን አደረሳችሁ።
ለኢትዮጵያ ሕዝብም እንግዲህ እንኳን አደረሳችሁ። በውጭም በውስጥም ላሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን አደረሳችሁ ማለት ፈልጋለሁ።
እንኳን ለአምባሳደሮች ቀን በሰላም አደረሰን። ቀኑ ያው ላለፉት ስራችን ብቻ ሳይሆን ለወደፊትም ለምንሰራው ስራ የሚያነሳሳን ቀን ይሆናል ብዬ ተስፋ አደርጋለሁ። አመሰግናለሁ።